አንድ ሰው ወደ እናንተ መጥቶ እኔ እኮ ኦርቶዶክስ ነበርኩ ሲላችሁ እናንተ ደግሞ እንዲህ ብላችሁ መልሱለት። እኔ ደግሞ እንደ ሳጥናኤል ስልጣኔን የማልተው፣ እንደ ኤሳው ብኩርናዬን የማልሸጥ፣ እንደ ናቡቴም ርስቴን የማልሰጥ፣ እንደ ዴማስ ዓለም የማታታለኝ እንቁና ንቁ ኦርቶዶክሳዊ ወጣት ነኝ ብላችሁ መልሱለት ይላል ወንድማችን የሐዋሳው ፍሬ መልካም ወጣት ወንድማገኝ በተላ ወይም አቡ ይባላል። እዚህ መግቢያው ላይ ያያችሁት ልጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት ሁሉ አንደበተ ቅዱሳን ቤተሰቦቹ ጋር የተመሰገነ ይሁን። አለችን ዕድሜ ላይ የዛሬዋን ዕድሜ ቀጥሎ ለዚህ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። እንደተለመደው ዛሬም አጫጭር መረጃዎችን ይዤ መጥቻለሁ። የመጀመሪያው እየተካሄደ ባለው የቅዱስ ሲኖዶስ የተላለፉ ውሳኔዎችን የሚቃኙ አጫጭር መረጃዎች ይኖሩኛል። ሁለተኛው መረጃ የሚሆነው ደግሞ የብፁዕ አቡነ ኤፍሬምን የ80ኛ ቀን መታሰቢያ በዓል የተመለከተ ነው። እንግዲህ ትናንት የእሳቸው የ80 ቀን የመታሰቢያ በዓል በደብረ ብርሃን ተከናውኗል። እንግዲህ በደብረ ብርሃን እንዴት ተከናወነ፣ አጠቃላይ የነበረውን የጸሎት መርሃ ግብር የሚያስቃኝ ፕሮግራም በሁለተኛ መርሃ ግብር ይዤላችሁ ቀርቤያለሁ። እዛ ወደ ቀጣዩ መረጃ ሳልፍ ደግሞ እጅግ ፕሮቴስታንታዊ ጂሃዲስት አሁንም በምድረ ጉራጌ እየተካሄደ ነው ያለው። ይሄን መረጃ የተመለከተ አጭር መረጃ ምሰጣችሁ ይኖራል። በቤተ ክርስቲያን ላይ ምን እያደረጉ ነው የፕሮቴስታንት ጂሃዲስቶች የሚል አጭር መረጃ አለኝ። እሱን አጋራችኋለሁ። እንዲሁም አንጎለላ ሰሚነሽ ኪዳነ ምሕረትን የተመለከተ አጭር መረጃ ይዤላችሁ ቀርቤያለሁኝ። ስለዚህ መረጃም እምላችሁ ነገር ይኖረኛል። የዓለም ከተማ ደብረ ብርሃን ቅዱስ ገብርኤል ቤተ ክርስቲያን ህንፃ ግንባታው ተጠናቆም ቅዳሴ ቤቱ ሊከበር መሆኑን ሰምተናል። እግዚአብሔር ይመስገን እጅግ የሚገርም ቤተ ክርስቲያን ተገንብቷል። የዚህ ቤተ ክርስቲያንም የቅዳሴ ቤቱ አሁን ሊከበር ነው ተብሏል። እሱን የተመለከተ መረጃም እንዲሁ አጋራችኋለሁ። ሌላው ደግሞ እዚህ ጋር የማታውቁት ካላችሁ አሸናፊ ገብረ ማርያም ይባላል። ይሄ ሰው እንግዲህ ቤተ ክርስቲያናችን ተወግዞ የተለየ ሰው ነው። አሁን ግን በቤተ ክርስቲያን ላይ ያልተገባ ነገር እያደረገና ብዙ ነገር እየሰራ ያለ ሰው ነው። እሱን የተመለከተም እንዲሁ አጭር መረጃ እሰጣችኋለሁ። እዛ በፊት ግን ሁሌም እንደምለው ለዛሬም ያዘጋጀሁላችሁ አጭር መልእክት አለ። እሷን አንብቤላችሁ ወደ ዋናው መረጃ እንግባ። የማያሻግር መፍትሄ ይላል የትምህርታችን ርዕስ። ብዙ ጊዜ ለችግር መውጫ መፍትሄ ብለን ያስቀመጥነው ሐሳብ ራሱ አደገኛ ችግር ይሆናል። በቤተ ክርስቲያን ላይ እየደረሱ ያሉ ተግዳሮቶችን ለማስቆም የሚቀርቡ አብዛኛዎቹ ሐሳቦች ዘላቂ መፍትሄን የሚያመጡ ሳይሆን ለተጨማሪ ችግር የሚዳርጉ እየሆኑ ተቸግረናል። የሚያሳዝነው መፍትሄ ተብለው የተቀመጡ ሐሳቦችን ብዙሃኑ ሳያጤን ሳያመዛዝን አጨብጭቦ ይቀበላቸዋል። ምክንያቱም ከላይ ከላይ ሲታዩ መፍትሄ የሚያመጡ ሐሳቦች ስለሚመስሉ። ለዚህ ሐሳብ አስረጅ ይሆን ዘንድ አንድ ታሪክ አለ። ሳያስቡት እያደፈጡ የሚለቅሟቸውን የጠላቶቻቸውን ድመቶች ጉዳይ ያንገበገባቸው አይጦች ጠቅላላ ጉባኤ ጠሩና የአይጥ አይነት ሁሉ ተሰበሰበ። እናም ጠቅላላ ጉባኤው ከድንገተኛ የድመቶች አደን የማምለጫ ምክር በሚል ተሰብስበው ስብሰባው ቀጠለ። የተለያዩ የስብሰባው ታዳሚዎች አይጦች መፍትሄ ያሏቸውን ሐሳቦች አቀረቡ። መጨረሻም አንዱ ጎረምሳ አይጥ ተነሳና የድመቶችን ድንገተኛ አደን አስቀድመን የምናውቅበትና የምንጠነቀቅበት ብቸኛ መፍትሄ አንድ ብቻ ነው አለ። እሱም ድመቶች አንገት ላይ ትንሽ ቃጭል ማሰር፣ በቃ ወደ እኛ ሲቀርቡ የቃጭሉን ድምፅ ስለምንሰማ ዘለን ጉድጓዳችን ውስጥ ጥልቅ እንላለን ብሎ ተናገረ። በዚህም ራሳችንን የድመቶች ሲሳይ ከመሆን እንታደጋለን ብሎ ገና ንግግሩን ሳይጨርስ የአይጦች ጉባኤ ሐሳቡን አድንቆ ጭብጨባውን አቀለጠው። ሁሉም ፊቱ ፈካ። ጭብጨባው ረዥም ጊዜ ቆይቶ ቀዝቀዝ ሲል አንድ ዕድሜው የገፋ አይጥ ብድግ አለና እንዲህ አለ። መፍትሄው በእውነቱ ከሆነ እጅግ በጣም የሚደነቅ መፍትሄ ነው። ግን ሲል ሁሉም አጉረመረሙ። ሁሉም አይጦች ማጉረምረም ጀመሩ። ከወደ መድረኩ አካባቢ ጸጥታ እንዲከበር ትእዛዝ ተላልፎ ማጉረምረሙ ሲታገስ ሽማግሌው አይጥ ንግግሩን ቀጠለ። እውነቴን እኮ ነው፣ መፍትሄው እጅግ በጣም ጥሩ ነው። ግን ያንን ትንሽ ቃጭል ከድመቶች አንገት ላይ የሚያንጠለጥለው ከእኛ መካከል ማን ነው? አለና ጥያቄ ጠይቆ ተቀመጠ። ሁሉም አይጥ የጉዳዩ አሳሳቢነት ገብቶት ጸጥ አለ። ቅድም በጎረምሳው አይጥ ሐሳብ ሲያጨበጭብ የነበረ ሁሉ የሽማግሌውን አይጥ ጥያቄ ከሰማ በኋላ ኅፍረት እየተሰማው ኩምሽሽ አለ። አሁን አሁን የቸገረን ጉዳይ ይሄ ነው።
የምናዳምጠውን ሀሳብ በቀጥታ በስሜት ከመቀበል ቆም ብሎ ማመዛዘን ያስፈልጋል። በሰከነ መንፈስ ለዘላቂ መፍትሄ የሚሰሩት ሀሳባቸው ቢመረመር አመዛዝኖ ማዳመጥና መቀበል ቢቻል ጥሩ ነው። ወጣቱ አይጥ ቀጣይ የሚያስከትለውን ችግር ሳይገነዘብ መፍትሄ ይሆናል የሚለውን ሀሳብ አቅርቧል። ነገር ግን የመፍትሄ ሀሳቡ ሊያስከትል የሚችለውን አደጋ ግን አልተገነዘበም። ተቀባዮችም ሳያመዛዝኑ ሀሳቡ ከላይ ሲሰሙት ስለተመቻቸው ብቻ እንደወረደ በጭብጨባ ቅልጥ አድርገው ተቀበሉት። ችግሩ ቃጭሉን ድመቱ አንገት ላይ ማን ያጠልቀው ነው። የሚያስፈልጉን መፍትሄ ያዘሉ እንደዚህ አይነት ጥያቄዎች ናቸው። ለዚህ ደግሞ በእውቀት በሀሳብ የሸመገሉ ሰዎችን ሳናጉረመርም ማዳመጥ ይገባናል ይላል የኤፍሬም እይታዎች የሚለው ጽሁፍ ላይ ነው ያጋራኋችሁ። እጅግ በሳል መልእክት ነው። እንግዲህ ይሄን ያህል ካልኳችሁ ወደ እንደተለመደው ወደ ዋና ዋና መረጃ ልለፍ። መጀመሪያው መረጃ ልለፍ። መጀመሪያው መረጃችን ቅዱስ ሲኖዶስ ምን አለ? ትናንት በነበረው ጉባኤ ቅዱስ ሲኖዶስ ዛሬም ቀጥሎ ይውላል። እንግዲህ ትናንት በነበረው የግንቦት 16 ቀን 2014 ዓ.ም የቅዱስ ሲኖዶስ ምልዓተ ጉባኤ በተለያዩ ጉዳዮች ተወያይቶ ውሳኔ አስተላልፏል። እንግዲህ በስር ላይ ቆይተው የነበሩት የአዲስ አበባ ሀገረ ስብከት አገልጋዮች ያቀረቡትን አቤቱታ ትናንት ተመልክቶታል። ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ሆነውም ተመድበዋል። የሌሎችም ብፁዓን አባቶች ምደባም እንዲሁ ተከናውኗል። ምልዓተ ጉባኤው በወቅታዊ ጉዳይ ለመንግስት በሚላክ ደብዳቤ ላይም ውሳኔ አስተላልፈዋል። ትናንት እንግዲህ አባቶቻችን ለመንግስት ደብዳቤ እንዲላክ ተነጋግረው በዚህ ላይም ውሳኔ አሳልፈዋል። ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ በዕለታዊ የቅዱስ ሲኖዶስ ውሎ ላይ ማብራሪያ ሰጥተዋል። እንግዲህ በትናንትናው የቅዱስ ሲኖዶስ ምልዓተ ጉባኤ ውሎ ሰፋ ያሉ ውይይቶች የተደረጉ ሲሆን በወቅታዊ ጉዳይ በስር ላይ ቆይተው የነበሩ የአዲስ አበባ ሀገረ ስብከት አገልጋዮችን በስራ ገበታችን ላይ ሰው ተመድቦብናል በሚል ያቀረቡትን አቤቱታ የቋሚ ሲኖዶስ ተመልክቶ ውሳኔ ያስተላለፈ ቢሆንም በአፈጻጸም ላይ በነበረ ጥያቄ ወደ ምልዓተ ጉባኤ ተመርቶ ውይይት ተደርጎበታል። ምልዓተ ጉባኤውም በጉዳዩ ላይ የሀገረ ስብከቱ ሊቀ ጳጳስና ዋና ስራ አስኪያጅ እንዲሁም የአቤቱታ አቅራቢ አገልጋዮችን ሀሳብ ያዳመጠ ሲሆን ጉዳዩን በተገቢ ሁኔታ መርምሮ ለመወሰን እንዲቻል አንደኛ ብፁዕ አቡነ ሳሙኤል የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ፣ ሁለት ብፁዕ አቡነ ቴዎፍሎስ የሰሜን ካሊፎርኒያ፣ ኔቫዳ፣ አሪዞና አህጉረ ስብከት ሊቀ ጳጳስ፣ ሶስት ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ አራት ሊቀ ትጉሃን ሽመልስ ቸርነት በመንበረ ፓትርያርክ የሕግ መምሪያ ዋና ኃላፊ እንግዲህ በአስቸኳይ አጣርተው ለምልዓተ ጉባኤው እንዲያቀርቡ ተሰይመዋል። ግንቦት 15 ቀን ውሳኔ ተሰጥቶባቸው እንግዲህ በትናንትናው ዕለት ቃለ ጉባኤ በተፈረመው የብፁዓን አባቶች ምደባ በተመለከተም እንግዲህ ብፁዕነታቸው ሲያብራሩ የደቡብ ወሎና ከሚሴ ሀገረ ስብከት በብፁዕ አቡነ አትናቴዎስ ብቻ እንዲመራ፣ ብፁዕ አቡነ ኤርሚያስ በዚያው የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ሆነው እንዲመሩ እንደገና ተስተካክሏል ብለዋል። ሁለት ብፁዕ አቡነ ኤዎስጣቴዎስ ዶክተር አሁን ባሉበት በሰሜን አሜሪካ የሚኒሶታ ሀገረ ስብከት ያሉት ጉዳዮች ተጣርቶ ውሳኔ እስኪያገኝ ድረስ የሚኒሶታ ሀገረ ስብከትን እንደያዙ የኢሉባቡር ሀገረ ስብከት ሊቀ ጳጳስ ሆነው እንዲሰሩም ተሰይመዋል። ሶስት ብፁዕ አቡነ እንጦንስ በያዙት ሀገረ ስብከት ላይ የአፋር ሀገረ ስብከት ሊቀ ጳጳስ ሆነውም እንዲመሩ ተመድበዋል። አራት በሰሜን አሜሪካ የኦሃዮ ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ ሆነውም እንዲመሩ ተሰይመዋል። አምስት ብፁዕ አቡነ አብርሃም ዘካናዳ ናቸው። የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ሆነው እንዲመሩም ተወስኗል ነው። እንግዲህ በወቅታዊ ጉዳይ ላይም የቅዱስ ሲኖዶስ ምልዓተ ጉባኤ ሀሳብን በደብዳቤ አዘጋጅቶ ለማቅረብ ብፁዓን አባቶች ሰይሞ የነበረው ምልዓተ ጉባኤም በቀረበው ረቂቅ ደንብ ላይ ተወያይቶ ውሳኔ ሰጥቶበታል ብለዋል ብፁዕነታቸው ትናንት በሰጡት መግለጫ። ብፁዕነታቸው ቅዱስ ሲኖዶስ ያልተሰጡና ትክክለኛነታቸው ያልተረጋገጠ መረጃዎችን የሚያስተላልፉ አካላት አካሄድ መታረም እንዳለበት ጠቁመው ካህናትና ምዕመናን ከቅዱስ ሲኖዶስ የሚሰጠውን መግለጫና መመሪያ ብቻ እንዲጠብቁ ምን ያሳሰቡት። እንግዲህ ብፁዕነታቸው ዋና ጸሐፊው ማለት ብፁዕ አቡነ ዮሴፍ ይህን አሳስበዋል። አንዳንድ ሰዎች ምንም ቅዱስ ሲኖዶስ ያላወጣውን መግለጫ ዝም ብለው በራሳቸው የሚገርመው ነገር ቆንጥረው እያቀረቡ ነውና እንዲህ አይነት ነገር እንድትጠበቁ አደራ ላለሁ ብለዋል ብፁዕነታቸው። እውነታቸውን ነው። ሁላችንም እንዲህ አይነት ነገር ልንጠበቅ ይገባል። ብዙ አሳሳች አለ በዚህ ሰዓት እውነት ለመናገር እንዲህ አይነት ነገሮች እርምት እንድናደርግ ነው አደራ ምለው። አባቶቻችን ዛሬም ቀጥለው ይውላሉ። እየተከታተልን የሚያወጧቸውን መግለጫዎች እንዲሁ እንነግራችኋለን። በተለይ ዋና ጸሐፊው በሚሰጡት መግለጫ ተንተርሰን ነው የምናቀርበው እንጂ እኛ ዝም ብለን በዚህ ነው በዚህ ነው ብሎ መተንበይም አያስፈልግም። አሁን እንደተባለው ለመንግስት የሚጻፍ ደብዳቤ ረቋል ብለዋል። ረቆ ተፈርሞበታል ብለዋል። ግን እኛ ተሄደ እንዲሆነ ምናምን አንልም። እነሱ የሚሰጡን መረጃ ብቻ ይዘን ነው መሄድ መቻል ያለብን ነው። ወደ ቀጣዩ መረጃ ይልለፍ። የብፁዕ አቡነ ኤፍሬም የ80 ቀን መታሰቢያ ጸሎተ ፍትሐት በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ተካሂዷል። እንግዲህ ባለፈው ብዙ ነገር ብለናችኋል ስለ ብፁዕ አቡነ ኤፍሬም፣ እጅግ ምንወዳቸው አባት ነበሩ። እንግዲህ እሳቸው በአካለ ስጋ ተለይተውናል። በረከታቸው በእውነት ይደርብን። ትናንት እንግዲህ የ80 ቀን መታሰቢያቸው ትናንት ተካሂዷል። የአረጋዊና ጸሎተኛው ሊቀ ጳጳስ የብፁዕ አቡነ ኤፍሬም የ80 ቀን መታሰቢያ ጸሎተ ፍትሐት መርሃ ግብር በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ከሌሊት ጀምሮ ተካሂዷል። በጸሎተ ፍትሐቱ ላይ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃጥበብ አባቡ፣ የቀድሞ የሀገረ ስብከቱ ስራ አስኪያጅ የነበሩት ሊቀ ብርሃናት ኢሳያስ ወንድማገኝ እንዲሁም የደብረ ብርሃን ቅድስት ሥላሴ አስተዳዳሪ መልአከ ብርሃናት ቆሞስ አባ መዘምር አሰግደውን ጨምሮ በርካታ ሊቃውንት ተገኝተዋል። የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃጥበብ አባቡ ከደገኛው አባታችን ከብፁዕ አቡነ ኤፍሬም ሶስት ዋና ዋና ነገሮችን መውሰድ አለብን ብለዋል። እነዚህም ጸሎት፣ ትዕግስትና የአገልግሎት ትጋትን ልንማር ይገባል ብለዋል ዋና ስራ አስኪያጁ። የቀድሞ የሀገረ ስብከቱ ስራ አስኪያጅ የነበሩ ሊቀ ብርሃናት ኢሳያስ ወንድማገኝም ካህናት ጽድቅን ይለብሳሉ በተለይ ጻድቃንም ይደሰታሉ እንዳለ መጽሐፍ እንደ አቡነ ኤፍሬም ያሉ ቅዱሳን አባቶች ባጸደ ነፍሱ ነው በአካለ ስጋ ላለነው ይጸልዩልናልኝ ያማልዱናልም ብለዋልኝ። ብፁዕ አቡነ ኤፍሬም ከአባታቸው ከአቶ ጸዳለ ክርስቶስ ገብረሐናና ከእናታቸው ወይዘሮ ሸዋ አነሰሽ ወልደ ስላሴ በቀድሞው ተጉለትና ቡልጋ አውራጃ በባሶና ወረዳ በአሁኑ ቀየት ወረዳ ልዩ ስሙ ጭራሮ ደብር በተባለ ስፍራ ግንቦት 5 ቀን 1917 ዓ.ም ነበር የተወለዱት። እንግዲህ ብፁዕነታቸው በሊቀ ጵጵስና የአርሲ የትግራይ ክፍለ ሀገርንና እንዲሁም የሰሜን ሸዋ ሀገረ ስብከትን ከ30 ዓመታት በላይ የመሩት ብፁዕ አቡነ ኤፍሬም ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው የካቲት 27 2014 ዓመተ ምህረት በ97 ዓመታቸው እዚህ ዓለም ድካም ማረፋቸው የሚታወስ ነው። እንግዲህ እሳቸውን የ80 ቀን መታሰቢያ ነው እንግዲህ ትናንት በድምቀት ተከናውኗልኝ ሙሉ ተደርጓል። እንግዲህ ብፁዕነታቸው ብቻ ነው ያልተገኙት። እሳቸውም የቅዱስ ሲኖዶስ ስብሰባ ስላለ አዲስ አበባ ስለሆኑ ነው። ስለዚህ ሌሎች ሊቃውንት ተገኝተው የ80 ቀኑን አክብረውታል ነው። ወደ ቀጣዩ መረጃ የለም። ቀጣዩ መረጃ ሳልፍ ፕሮቴስታንታዊ ጂሃዲስት በምድረ ጉራጌ የሚል መረጃ አግኝተናል። እንግዲህ የጉራጌ ሀገረ ስብከት በወልቂጤ ከተማ እየደረሰበት ባለው አስተዳደራዊ በደል ተማሮ የሰላማዊ ሰልፍ ጥሪ አድርጓል ለግንቦት 20። በዚሁ ሀገረ ስብከት እንግዲህ በጉመር ወረዳ ቤተ ክህነት የሞቸያ ቅድስት ልደታ ቤተክርስቲያን በፕሮቴስታንታዊ ጂሃዲስቶች ዛቻ እየተፈጸመባት መሆኑ ነው መረጃዎች እያመለከቱ ያሉት። እንግዲህ ለጸሎት ብለው ከአዲስ አበባ ተሰባስበው በመሄድ ሞንታርቦ ወደ ቤተክርስቲያን በማዞር ከማወካቸው ባሻገር ሄደው ቤተክርስቲያን ቅጥር ግቢ ላይም ዛቻ አድርሰዋል። እዚህ በፎቶም እንደምታዩቸው እጃቸውን እየቀሰሩ ነበር። ፎቶ ላይ እንደሚታየውም ወደ ቤተክርስቲያን እየጠቆሙ ለዚሁ ተልኮ ያሰሩትን ቲሸርት ለብሰው ይነቀላል ይሄ ቤተክርስቲያን እያሉ እየዛቱ ነበር። ኦርቶዶክሳዊ ቤተክርስቲያን አሁንም ጥቃት ላይ ናት ምንለው ለዚህ ነው። እነዚህ ፕሮቴስታንት ጂሃዲስቶች ወይም የፕሮቴስታንት ቤተክርስቲያን ላይ እርምጃ እንወስዳለን የሚሉ እጃቸው ቤተክርስቲያን ላይ እያመለከቱ በቅርቡ ቤተክርስቲያን ይነቀላል፣ ነቅለዋለን፣ ታያላችሁ እያሉ ትናንት እየዛቱ ነበረ እሁድ ዕለት። እንግዲህ መረጃ ማጋራት ያስፈልጋል። የሚመለከታቸው አካልም ጥንቃቄ እንዲያደርጉ አደራ እንላለን። ወደ ቀጣዩ መረጃ ልሄድ። አንጎለላ ሰሚነሽ ኪዳነ ምሕረት ገዳም። ስለዚህ ገዳም የተወሰነች ነገር ልነግራችሁ ፈለግኩኝ። ዳግማዊ አፄ ምኒልክ ከአባታቸው ከሸዋው ንጉሥ ኃይለ መለኮት ሳህለ ሥላሴና ከእናታቸው ወይዘሮ እጅጋየሁ ለማ አዲያም ቅዳሜ ነሐሴ 12 1836 ዓ.ም ነው ደብረ ብርሃን አካባቢ አንጎለላ ከሚባል ስፍራ ተወልደው በአንጎለላ መቅደላ ኪዳነ ምሕረት ቤተክርስቲያን ክርስትና የተነሱባት ቦታ ናት። ይቺ ጥንታዊና ታምረኛ ገዳም ከ600 ዓመት በላይ ህዝበ ክርስቲያኑን አገልግላለች። እምዬ ምኒልክና ፊታውራሪ ገበየው ከዛሬ 175 ዓመት በፊት አብረው በአንድ ቀን ክርስትናም ተነስተውባታል። የሚገርመው ይህችን ቤተክርስቲያኗ በታዛዋ አሁንም የሞሉት ንቦች ከጠላት ጥቃት ጠብቀው አዳይ ማርያም ይቆረጥባታል። እንግዲህ አዳይ ማርያም ማርም ይቅርታ፣ አዳይ ማርም ይቆረጥባታል። እንግዲህ ይሄ ማር እጅግ በጣም ፈዋሽ ማር ነው። የተገደመችው በአፄ ናኦድ ዘመነ መንግስት በ1487 ዓመተ ምህረት ነው። መሰራረቷን አስመልክቶ የተጻፉ የታሪክ መጽሐፍትም ንጉሱ በነገሱ በ11ኛ ዓመት እመቤታችን ቅድስት ድንግል ማርያም በራእይ ተገልጻ ልጄ ወዳጄ ፈጣሪዬና ጌታዬ ስምሽን የጠራውን መታሰቢያሽን ያደረገውን በስምሽ የተራበ ያበላውን የተጠማ ያጠጣውን የንባብ መጽሐፍትሽን ዕጣኑንና ዘቢቡን ያስገባውን ሊምርልኝ ቃል ኪዳን ሰጥቶኛልና በሐዘንና በመከራ የተያዙ በግራ አጋንንት የተረገጡ በደዌ ሥጋ ባልጋ ቁራኛ የሚሰቃዩ ከሕመማቸው ይፈወሱበት ዘንድ ተስፋ የቆረጡ ተስፋ ይሰንቁበት ዘንድ የደከሙ ይበረቱበት ዘንድ ቤቴን አንጎለላ ላይ ስራልኝ ብላ ስላናገረቻቸው የታዘዙትን ለመፈጸም ጎንደር የኪዳነ ምሕረትን ታቦት አባ ዮሴፍ በተባለ አባት አስመጥተው እንደተባሉት አንጎለላ ላይ ቤተ መቅደሷን እንዳሳነጹ ነው ታሪኮች የሚያስረዱት። ከአፄ ናዖድ በኋላ ደግሞ የሸዋው ንጉሥ ሳህለ ሥላሴ ስለ ገዳሟ ጸሎት ሰሚነትና ፈዋሽነት ይሰሙና ነበርና ደጇን እየረገጡ በተለይ ጸበሏን እየጠጡና እየተጠመቁ ጸሎትም እያደረሱ ከዚች ቤተክርስቲያን ይመላለሱ እንደነበር ይነገራል። በጊዜ ሂደትም የኪዳነ ምሕረት ፍቅሯና እርዳታዋ ቢልቅባቸው ከደጇ አርቅም ብለው ዛሬ ከምናየው እንግዲህ ከሾላው ዛፍ ወይም እዛ ቤተክርስቲያን ዳር ያለ ነው አካባቢ ቤተ መንግስታቸውን በማሳነጽ መናገሻቸውን ወደ አንኮበር እስካዞሩበት ጊዜ ድረስ በዚሁ ቦታ በእርሷ እርዳታ ለብዙ ዓመታት ቆይተዋል። እዛች ቦታ ላይ ከነገስታቱ ጋርም ያላት ቁርኝት በእነዚህ በሁለቱ ብቻ በቃ ከሌላም ታላቅ ንጉስ ጋራ ጥብቅ ቁርኝነት አላት እቺ ቤተክርስቲያን። አዎ የማርያም ወዳጅ በመሆናቸው የሚታወቁትና ታሪክ ፈጽሞ የማይረሳቸው እምዬ ምኒልክ በዚች ገዳም ነው ክርስትና የተነሱት፣ በዚችው ገዳም ነው እየጸለዩም ያደጉት። እንግዲህ በዚች ገዳም እርዳታ ነው ለንግስናም የበቁት የሚባለው። ታዲያ ነገሱም በኋላ በየጊዜው ይጎበኟት እንደነበርና ርስት ጉልትም ወስነው ለመተዳደሪያ የሆናት ዘንድ መስጠታቸውም መዛግብት ያስረዳሉ። አሁን የሚታየው የገዳሙ ህንፃ ቤተክርስቲያን የታነጸው እንግዲህ በአቶ ኃይለ መስቀል ወንድማገኝ ሲሆን እኚህ ፍቁረ እግዚአብሔር ያደረባቸውና የእመቤታችን ውለታ በልባቸው የተጻፈባቸው ቅን የእግዚአብሔር ባለሟል የግንባታ ስራውን መስከረም 2 ቀን 1969 ዓ.ም አስጀምረው ነበር። በዚያው ዓመት ግንቦት 1 ቀን እንዲጠናቀቅ ያደረጉት እኚህ አባት እንግዲህ ለእመቤታችን ለኪዳነ ምሕረት ከፍተኛ የሆነ ፍቅር ስለነበራቸው ጥንት ከተተከለችበት ቦታ ትንሽ ከፍ አድርገውና የጥንቱን አሰራር አሻሽለው ይኸው አሁን የምናየውን ቤተ መቅደስ አሳንጸው አገልግሎቱ በሚገባ እየተከናወነ የእመቤታችን የሰሚነሽ ኪዳነ ምሕረት እንግዲህ ምሕረትና ቸርነት እየደረሰልን ሕማሙም እየተፈወሰ ደውያት እየተረቱ በእውነት የብዙ ኦርቶዶክሳውያን ክርስቲያኖች ፈውስ ማግኛ፣ የተሰበረ ልብ መጠገኛ፣ የነዳያን መሰብሰቢያ በመሆን አገልግሎት እየሰፋ መጥቶ ዛሬ እዚህ ደርሳለች ነች ቤተክርስቲያን። እንግዲህ ብዙ ክርስቲያኖችም ከአዲስ አበባና ተለያየ ቦታ ወደ ሰሚነሽ ኪዳነ ምሕረት ዛሬ ድረስ ይጎርፋሉ። እንደ ስሟም እውነትም ሰሚነሽ ናት። ማንም ሰው ሂዶ ስለት ከተሳለ ወዲያው ስለቱ ይፈጸምለታል ነው። እንግዲህ ይህን በዚሁ እናስተዋውቃችሁ ብለን ወደ ቀጣዩ መረጃ ይልለፍ። የዓለም ከተማ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ህንፃ ግንባታው ተጠናቆ ቅዳሴ ቤቱ ሊከበር መሆኑ ሰምተናል። ይህ ደስ ይላል። በኢትዮጵያ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሀገረ ስብከት በመርሃ ቤቴ ላይ ቤት ወረዳ ቤተ ክህነት የዓለም ከተማ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ህንፃ ግንባታው ተጠናቆ ቅዳሴ ቤቱ ሊከበር ነው ብለው ነግረውናል። አዲሱ ቤተ መቅደስ ግንባታ ተጠናቆ በብፁዓን አበው ሊቃነ ጳጳሳት ተባርኮ ቅዳሴ ቤቱ በዕለተ ዓርብ ግንቦት 19 2014 ዓ.ም ቅዳሴ ቤቱ ይከበራል ተብሏል። በዚህ ታላቅ በዓል ላይ እንዲታደሙ እንግዲህ ለአጎራባች ወረዳ ቤተ ክህነት፣ ለሰንበት ትምህርት ቤቶች፣ ለደብር አስተዳዳሪዎች በደብዳቤና በስልክ ጥሪ መተላለፉም ተገልጿል። በተጨማሪም በሀገር ውስጥና በውጭ የምትኖሩ የአካባቢው ተወላጆችና መላው ኢትዮጵያውያን ሁሉም ምዕመናን በሩቅም በቅርብም ያሉ ከስፍራው ተገኝተው የቅዳሴ ቤቱ ክብረ በዓሉን እንዲታደሙ ጥሪ መተላለፉንም እንግዲህ በሚዲያ ዘግበውታል። እንግዲህ እቺ ቤተክርስቲያን እጅግ በጣም በሚያምር መልክ ተሰርታለች። እግዚአብሔር አምላክ የተመሰገነ እንዲህ ቤተክርስቲያን ሲታነጽ ደስ ይለናልና እንግዲህ በ19 የገብርኤል ደግሞ ቅዳሴ ቤቱ ይከብራል። እንግዲህ የሚችሉ ክርስቲያኖች ሄደው እንዲሳተፉ ወይም እንድንሳተፍ ነው አደራ ምንለው። በመጨረሻ ደግሞ ስለ ቀሲስ እንግዲህ ራሱን ቀሲስ ነው ብሎ የሚጠራው ይሄ ሰው ድሮ ዲያቆን አሸናፊ ነበር፣ አሁን ቀሲስ ተብሏል። ስለዚህ ሰው አጭር መረጃ መስጠት ፈለግኩኝ። ለምታውቁትም ለማስታወስ ያህል ነው፣ ለማታውቁትም ለማሳወቅ። እንግዲህ ከታች ከብፁዕነታ እዚህ የብፁዕነታቸው ጋር አብራችሁ የምታዩት ሰውዬ ነው። እዚህ ጋር እያያችሁት ያላችሁ ሰው ነው። የምታውቁት ታውቁታላችሁ፣ የማታውቁት በቀድሞ ስሙ ዘማሪ ቀሲስ አሸናፊ ገብረ ማርያም ይባላል። እንግዲህ ቤተክርስቲያናችን እሱ ላይ ባየችበት የሃይማኖት ሕጸጽ ምክንያት ብፁዓን አባቶቻችን የዛሬ 5 ዓመት አካባቢ ነው በጉራጌ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ መልከ ጼዴቅ ንቁ ተሳትፎ እንግዲህ ከምዕመናን ለይተው ማውገዛቸው ይታወሳል።
ዛሬ 5 ዓመት አካባቢ ነው ሰው የተወገዘው። ነገር ግን በዚህ ወቅት እሱና እሱን መሰሎች በ social media በተለይ ቲክቶክ፣ ዩቲዩብ ላይ ስለ ኦርቶዶክስ ሀገራችን እንንገራችሁ እናስተምራችሁ በሚል የኦርቶዶክስን ንዋየ ቅድሳት በመያዝ እያሳሳቱ ነበር። አሁንም ይህን ነገር አጠናክረው ገፍተውበታል። መንፈስን ሁሉ አትመኑ እንደተባለ ሁሉንም ማን ነው የሚያስተምር፣ ምንድን ነው የሚያስተምረው በማለት መመርመሩ ከመሳሳትም ለመጠበቅ ያገልግላል። በእውነት ሌሎችም እንዳይሳሳቱ መንገር ተገቢ ነው እና እንግዲህ ይህንና እነ ትዝታው እነዚህ ሰዎች በቤተ ክርስቲያን ተወግዘው ተለይተዋል፣ እግዚአብሔር በሚያውቀው። ነገር ግን አሁን አሁን በቤተ ክርስቲያን ላይ እያካሄዱት ያሉት ከፍተኛ ወረራ ልንለው እንችላለን፣ እጅግ አሳሳቢ ነው። ምናልባት ሌሎች ፈተናዎች ስለበዙብን ነው ዝም ያልነው እንጂ እነሱን ጉዳይ ራሱን አስችለን ማየት እንፈልጋለን። ግን እስከዛ ሌሎች በየዋህነት እንዳልሄዱ ሌሎችም እየደገፍናቸው ያሉ አካላት ልንጠነቀቅ ይገባል። ሲጀመር እንግዲህ ሲኖዶስ አውግዞ የለያቸው ናቸው። እኒህ ሰዎች ከቤተ ክርስቲያን የተለዩ ናቸው። ተረግመው ተለይተው ሲኖዶስ ሲለይ አንድን ክርስቲያን ዝም ብሎ በደፈና አይደለም፣ መርምሮ አይቶ ጠርቶ እድል ሰጥቶ፣ ዛሬም ግን የመመለስ እድል አላቸው። ጸሎት ማድረግ ያለብን እነዚህ ወንድሞቻችን እንዲመለሱ ነው፣ እንዲጠፉ አንፈልግም። ማንም ሰው አይደለም ከእኛ እምነት ኑረው የወጡትንን በእኛ እምነትም ያልነበሩ እምነት የሌላቸውንም የሌላ እምነት ከተወለዱም ጀምሮ የተከተሉት ሁሉ ወደ ቤተ ክርስቲያን እንዲመጡ እንፈልጋለን። ቤተ ክርስቲያን ጥሪዋ ይሄ ነው። ማንንም መግፋት አትፈልግም። ሁሉ እንዲመጣ ትፈልጋለች። ነገር ግን ደግሞ ውጭ ላይ ሆነው መርዝ የሚረጩትን ሰዎች ደግሞ ማጋለጥና መንገር አለብን። ሰው እንዳያሳስቱ፣ ሌሎችን ዘው እንዳይኮበልሉ ደግሞ የቤታችንን አጥር ማጠንከር አለብን። ቤታችንን በደንብ ማጠር አለብን። ለዚህ ደግሞ ምዕመኑን ማስተማር፣ መምከር፣ መንገር አለብን። እነዚህ ሰዎች ከፍተኛ የሃይማኖት ሕጸጽ ያለባቸው ናቸው። በእመቤታችን ቅድስት ድንግል ማርያም አማላጅነት አያምኑም። ዛሬ ዛሬ እነ ትዝታው በ social media ወጥተው ታቦታትን ሲሳደቡ ይውላሉ። በዓላትን ሲሳደቡ ይውላሉ። ጥምቀትን ሲሳደቡ፣ መስቀልን ሲሳደቡ ነበር ባለፈው። አሁን ለይቶላቸዋል። መላእክትን መሳደብ ጀምረዋል። ቅዱሳኑን ማዋረድ መሳደብ ጀምረዋል። እንግዲህ ለይቶላቸው ወጥተዋል። እግዚአብሔር እንዲመልሳቸው እንጸልያለን እኛ። ከዛ ውጭ ግን ሌሎቹ ደግሞ ሳስተው በየዋህነት እንዳይሄዱ ደግሞ አደራ ልላችሁ ፈልጋለሁ። ለሌሎችም እኛ ማንገር አለብን፣ ማስተማር ማሳወቅ አለብን የሚለውን መልእክት በዚሁ አደራ ልበል ብዬ ነው። እስካሁን ተናግሬ ስለማላውቅ በዚህ ጉዳይ በዚሁ ላሳስባችሁ ፈልጌ ነው። ወደፊት ደግሞ እንዲሁ በየመሃሉ እያስኩላችሁ እመጣለሁ። እንዲህ አይነት ሰዎችን ምን እየሰሩ እንደሆነ ተጠናከረ መረጃ እመጣላችኋለሁ። ግን አብዛኞች ስለምታውቋቸው ግን ማያውቁት ካሉ አሁን ቤተ ክርስቲያን ላይ ፈተናውን እያበዙት እንደሆነ አንዳንዶች የት ገቡ ልንል እንችላለን። ግን ብንከታተል ብታዩዋቸው በዩቲዩብ፣ በፌስቡክ፣ በተለያየ በቲክቶክ፣ በተለያየ ነገር አሁንም የራሳቸውን ትምህርት መማር እንግዲህ የቤተ ክርስቲያን አንድ ሰው አልፈልግም ብሎ ከወጣ እግዚአብሔር ነፃ ፈቃድ ነው የሚሰጠው። እሳትና ውሃ ቀርቦልሃል፣ እጅን ወደ ፈለግከው ስደድ ነው የሚባለው። እንግዲህ ፈልገው ወጥተዋል። ቢመለሱ ጸሎታችን ነው። ከወጡ በኋላ ደግሞ እንግዲህ ያመኑበት ነገር ካለ ያመኑበትን ነገር ራሳቸው እያስተማሩና ተከታዮቻቸውን ይዘው ቢቀጥሉ ደግሞ ጥሩ ነው። ነገር ግን ቤተ ክርስቲያንን ዛሬም ተነኩሳሉ። ዛሬም ንዋያተ ቅድሳትን ያራክሳሉ። ዛሬም ቅዱሳንን ሲሳደቡ ይውላሉ። ዛሬም ኦርቶዶክስን ሲሳደቡ ይውላሉ። ይሄን ነው እኛ እንድንናገር የሚያደርገን። ዛሬም ያነጣጠሩት ቤተ ክርስቲያን ላይ ነው። ለምን ራሳቸውን አይችሉም ነው። ለምን ወጠው ከሄዱ እዛው ራሳቸውን መስርተው የራሳቸው ተከታይ በሚፈልጉት በሚመቻቸው መንገድ እዛው ይቀጥሉ። ወደ ቤተ ክርስቲያን ለምን ተመልሰው መጥተው እጃቸውን ይቀስራሉ? ለምን የበሉበትን ወጭት ይሰብራሉ? ለምን ያሳደገቻቸውን ለዚህ ክብር ለእውቅና ያበቃቻቸውን ቤተ ክርስቲያን ዛሬ ስለምን ያሳዷታል ነው ጥያቄው። ይህን የሚለውን መረጃ ለማስተላለፍ ነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። ለሌሎቹ ማዳረስን አትርሱ። ቴሌግራም ላይ ግቡ እላለሁ፣ ግን እየገባችሁ አይደለም ብዙ። አሁንም 380 ብቻ ሰው ነው ያለው። ብትገቡ የተለያዩ መረጃዎችን በዛ ልክላችኋለሁኝ። እዚህ copyright እንዳይሆን በተለይ በቪዲዮ በተለያየ ነገር ያሉ መረጃዎችን እዛ ላይ ብልክ እየገባችሁ ብታዩ፣ እኔ ቴሌግራም መግባት ለምን እንደሚያስፈራ ብቻ አልገባኝም። የተሻለው ሚዲያ እሱ ነው። እውነት ለመናገር ብዙ ወንድሞቻችን ከዩቲዩብ ላይም ሲባረሩ፣ ፌስቡክ ላይም ሲባረሩ፣ ዩቲዩብ ላይ ፌስቡክ ላይ ይዘጋል፣ ይባረራሉ። ቴሌግራም ላይ ነው ሄደው ሀሳባቸው የሚያስተላልፉት ወይም ጠቃሚ መልእክት የሚያስተላልፉት፣ እዛ ያለው ነው የማይዘጋውና እንግዲህ ቴሌግራም የራሻ ኦርቶዶክስ አማኞች ነው በነገራችን ላይ እና አይዘጉም። የፈለገውን መረጃም ብትልኩ የፈለገውን እንትን ቢልም እንኳ ማይዘጋ እስካሁን ያለው የተሻለ social media እሱ ነው በነገራችን ላይ። ስለዚህ በሱ ብትከተሉ ጥሩ ነው። የሌላችሁ እየጫናችሁ ብትከታተሉ የሚለውን መልእክት ለማስተላለፍ ነው። ሰላም ሁኑ። እወዳችኋለሁኝ።